ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ተመልካቾቻችን፣ በድጋሚ እንደምን አምሽታችኋል። ከኢቲቪ 57 የቢዝነስ መረጃዎችን ይዘንላችሁ ቀርበናል። ብሩክታዊት አስራት ነኝ። ለእነዚህ መረጃዎች ደግሞ አጋር የሆነንን የኦሮሚያ ባንክን እናመሰግናለን። በቅድሚያ የጥራጥሬና የቅባት እህል ወደ ውጭ የሚልኩ ላኪዎች እሴት ጨምረው መላክ ላይ አተኩረው እንዲሰሩ የንግድና ቀጠናዊ ትስስር ሚኒስቴር አሳሰበ። የጥራጥሬና ቅባት እህል ላኪዎች በበኩላቸው ጥራት ያለው ምርት ለውጭ ገበያ እንዲያቀርቡ ችግሮቻቸው ሊፈቱላቸው እንዲገባ ገልጸዋል። ቅድስት ማሞ ተጨማሪ አላት።
የጥራጥሬና የቅባት እህል ወደ ውጭ በመላክ ባለፉት 5 ወራት ከ200 ሚሊዮን ዶላር በላይ ገቢ ማግኘት ተችሏል። ይሁን እንጂ ዘርፉ ከዚህ የበለጠ ገቢ እንዳያስገኝ የመሬትና የፋይናንስ አቅርቦት ችግር እንዳለበት ላኪዎቹ ይገልጻሉ።
ልክ እንደ contract farming ኡ በአዋጅ ወጥቶ ይሄም ስራ ላይ ቢውል ከፍተኛ አስተዋጽኦ ነው የሚኖረውና ሰፋፊ እርሻዎች ይለማሉ። በቀጥታ ከአስመራቹ ጋራ ትስስር ይኖራቸዋል። ጥራት ያለውን ምርት ለማምረትና deliver ለማድረግ ያስችላል።
ገንዘብ የለም። አንዳንዴ ባንኮች ገንዘብ የለንም ይላሉ። ገንዘብ በተፈለገ ጊዜ ካልተገኘ ምርቱ ባለበት ጊዜ ገንዘቡ የለም። ገንዘቡን ስናገኝ ደግሞ ምርቱ already አልቋል ወይም ደግሞ move አድርጓል። ስለዚህ በወቅቱ የሚገኝበትና facilitate የሚደረግበት ሁኔታ ቢኖር ጥሩ ነው።
የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ያስሚን ዋህብ ረቢ ከላኪዎቹ የተነሱ ጥያቄዎች አግባብ መሆናቸውን ገልጸው ችግሮችን ለመፍታት በጋራ እንሰራለን ብለዋል።
የመሬት በተመለከተ I think አዋጅ process ላይ ያለ ነገር አለ። እሱ አዋጅ በተወሰነ የሚፈታቸው ነገሮች ይኖራሉ ተብሎ ይጠበቃል። Access to finance is critical, of course። አሁንም ለኤክስፖርት ቅድሚያ እየተሰጠ ነው ብዬ አስባለሁ። ምን ያክል ያንን ደግሞ ወደ ስራ እናስገባለን የሚለው ነገር አንዳንዱ ማያስገባም አለ። ለኤክስፖርት ብሎ ወስዶ ሌላ ነገር ውስጥ የሚገኝም አለ። ይሄ critical ነው ማለት ነው። ግን ደግሞ access ኡ እንዲጨምር ተጨማሪ ስራዎች ካስፈለጉ መስራት ያስፈልጋል።
የንግድና ቀጠናዊ ትስስር ሚኒስቴር በጥራጥሬና ቅባት እህሎች የወጪ ንግድ ላይ የሚስተዋሉ ችግሮችን በመፍታት የዘርፉን የወጪ ንግድ ለማሳደግ ከዘርፉ ተዋናያን ጋር ውይይት አካሂዷል።
አዲስ አበባና የሸገር ከተሞች የኢኮኖሚ አሻጥርን ለመከላከል የሚያስችል ስምምነት በዛሬው ዕለት አድርገዋል። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በስምምነቱ ወቅት እንደተናገሩት ሁለቱ ከተማዎች እየሰሩት ባሉት ሰላምና ጸጥታን የማስከበር ስራ በኢኮኖሚው ዘርፍ ላይ የሚፈጸሙ የአሻጥሮችን መቀነስ ተችሏል ብለዋል።
ከኢኮኖሚ አሻጥር ጋርም በተያያዘ በተለይ ከተማችን ላይ የሕግ ማስከበር ስራዎችን ስንሰራ ከዚህ አፈንግጦ ወደ ሸገር ከተማ የሚሄደውን ስግብግብ ነጋዴ ከመቆጣጠር፣ ከመከላከልና የሕግ የበላይነት እንዲከበር ከማድረግ አንጻር፣ እንዲሁም ከሸገር ከተማም ደግሞ ወደ አዲስ አበባ ከተማ በመግባት የሕዝቡን የኑሮ ውድነት እንዲባባስና ምሬት እንዲኖረው ከማድረግ አንጻር የነበሩ ጉዳዮችን በቅንጅት የመራንበት ሁኔታ አለ። ግን ደግሞ አሁን ካለው ነባራዊ ሁኔታ አንጻር በእነዚህ ጉዳዮች ላይ ከምን ጊዜውም ከፍ ባለ መልኩ በቅንጅት ተሳስረን በጋራ ተናበን መምራት እጅጉን ያስፈልጋል።
ሪፖርተራችን ህይወት አበበ እንደዘገበችው ከሆነ እየተሰራ ያለው ቅንጅታዊ ስራ በከተሞቹ ቅርጻቸውንና እያቀያየሩ የሚፈጸሙ የኢኮኖሚ ወንጀሎችን ለመከላከል ያስቻለ ነው። የሸገር ከተማ ምክትል ከንቲባ የኢኮኖሚ ክላስተር አስተባባሪ አቶ ጉዮ ገልገሎ የኢኮኖሚ ስምምነቱ አስፈላጊነት አብራርተዋል።
Deemee deemee ammoo daldala seer qabeessatii fi
ህጋዊ የንግድ ስርዓት እንዲጠናከርና ኮንትሮባንድን ለመከላከል የሸገር ከተማ አስተዳደር ከአዲስ አበባ ከተማ አስተዳደር ጋር በቅንጅት የሚሰራ ይሆናል።
የንግድ አሻጥርን በመፈጸም የዋጋ ንረት እንዲባባስ የሚያደርጉ አካላትንም በጋራ እንከላከላለን። ሰላሙን አስተማማኝ የማድረግ ስራን ከማጠናከር በተጨማሪም የተጀመሩ የልማት ተግባራት ከዳር እንዲደርሱ በጋራ የምንሰራ ይሆናል። የሸገር ከተማ አስተዳደር ህብረተሰቡን ተጠቃሚ የሚያደርጉ የመሰረተ ልማት ግንባታዎችንና የስራ ዕድል የሚፈጥሩ ፕሮጀክቶችን ግንባታ በስፋት እያከናወነ ነው። ይህ የልማት ስራ የበለጠ ውጤታማ እንዲሆን ሰላም ወሳኝ በመሆኑ በዚህ ረገድ ከአዲስ አበባ ከተማ አስተዳደር ጋር የምናከናውናቸው ተግባራት ተጠናክረው ይቀጥላሉ።
ወደ ሌላኛው የቢዝነስ መረጃችን ስናልፍ የኢትዮጵያን የባንክ ኢንዱስትሪ ከተቀላቀለ 2 ዓመታትን ያስቆጠረው ገዳ ባንክ በ2016 በጀት ዓመት ከታክስ በፊት 101 ሚሊዮን ብር ማትረፉን አስታውቋል። ባንኩ ሶስተኛ ዓመታዊ ጠቅላላ ጉባኤውን በአዲስ አበባ አካሂዷል። የባንኩ ፕሬዝዳንት ወልዴ ቡልቶ በበጀት ዓመቱ የደንበኞች ቁጥር መጨመሩንና የባንኩ ካፒታል ማደጉን አስረድተዋል።
ከግብር በፊት ትርፋችን ወደ 101 ሚሊዮን ደርሷል። የባንካችን ካፒታል ወደ 1.1 ቢሊዮን አካባቢ እድገት አሳይቷል ማለት ነው ከባለፈው ዓመት አንጻር። ሌላው እንግዲህ የባንካችን አጠቃላይ ጠቅላላ ገቢውን ስናይ ወደ 790 ሚሊዮን ገቢ አስገኝተናል። ጠቅላላ ወጪን ስናይ ወደ 680 አካባቢ ነው አጠቃላይ ወጪው።
ሪፖርተራችን ኤዶም አማረ እንደዘገበችው ባንኩ የዲጂታል አሰራሩን ለማጠናከር እንደሚሰራ ፕሬዝዳንቱ ጨምረው ተናግረዋል።
ዲጂታል ላይ በሰፊው ስንሰራ ነበረ። ጊዜው ዲጂታል ነው። ገዳ ባንክ አዲስ እንደመሆኑ መጠን የ late comer advantage ንም ለመጠቀም ሙከራ እያደረግን ያለ ነው። ቅርንጫፍ በየቦታው መክፈትና በዲጂታል መሄድ መካከል አመዛዝኖ ማየት ይፈልጋል። ከዚህ አንጻር ብዙ ቅርንጫፎች ከመክፈት ይልቅ ዲጂታል ላይ መስራቱን እየሄድንበት ነው ያለ ነው። ዲጂታል ላይ በፕሮጀክት ደረጃ ያሉ አሉ። እንደዚሁም ደግሞ ፕሮጀክት ደረጃቸውን ጨርሶ ወደ ትግበራ የገባንባቸው አሉ። እንደ ATM ስራ ላይ አውለናል። Mobile banking ስራ ላይ አውለናል። QR payment system እንደዚሁ የሰራን ነው።
ተመልካቾቻችን፣ አሁን ደግሞ ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ነው የምናልፈው። ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካ ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎች ተከታትለን እንመለስ። ተመልካቾቻችን፣ የኢቲቪ 57 የምሽት የቢዝነስ መረጃዎቻችን እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን።